ሰላም፣ እንዴት ነው?
ደህና ነህ?
እግዚአብሔር ይመስገን።
መልካም ሰንበት።
አሜን ለሁላችን።
ምን ነው ያለፈው ሳምንት ቤተ ክርስቲያን መጥተህ አላገኘሁም። የት ጠፍተህ ነው?
በጤናዬ ደህና አይደለሁም። ትንሽ ያመኛል፣ ይደክመኛል፣ የምግብ ፍላጎቴም ቀንሷል። ለዚህ ነው ያለፈው ሳምንት ያልመጣሁት። ብመጣም ደግሞ ሰዎችን ማጨናነቅ ይሆንብኛል ብዬ ነው።
ምን ነው፣ ምን አሞ ነው? የጸረ HIV መድኃኒትን በትክክል እየወሰድክ አይደለም እንዴ?
አሁን ላይ እየወሰድኩ አይደለም። ወጣ ገባ ነው። ሻል ሲለኝ እተዋለሁ። የማይመች ሁኔታ ላይም ስሆን እተዋለሁ። ወደ ቀልቤ ስመለስ ደግሞ ወስደዋለሁ።
ይህ ትክክልም አይደለም። በጤና ላይ ዋዘኛ ሆኖ መኖርም ተገቢ አይደለም። ሰላም ሆኖ መኖር እየተቻለ ለምን ችግር ያልሆነው ችግር ይሆንብሃል?
በቋሚነት ለመውሰድ ስንኩል ምክንያቶች አይጠፉም። ከዚህ የተሻለ ምክርም ተመክሬያለሁ።
እስቲ ወደ ቤተ ክርስቲያን ንግባና የእግዚአብሔርን ቃል አብረን እናንብብና እግዚአብሔር ቃል ደግሞ ምን እንደሚለን አብረን እንየው። በእግዚአብሔር ቃል ውስጥ ሲናገር ምን ይላል? በምሳሌ ምዕራፍ 1 ቁጥር 5 ላይ ጠቢበኞች ምክርን እንደ ገንዘብ ይጠቀማሉ ይላል። የHIV መድኃኒትን በተከታታይ በሰዓቱና በቀኑ እየወሰድኩኝ ህይወቴም በጥሩ ሁኔታ ላይ ነው ያለው። እኔም ደግሞ ሰውነቴም አካሌም በጥሩ ሁኔታ ላይ ሆኖ ህይወቴም በትክክል እየመራ ነው ያለሁት። በዛ ላይ ደግሞ ሰውነቴ በሽታን የመቋቋም ጉልበቱ በጥሩ ሁኔታ ላይ ነው ያለው። ይህም ደግሞ ቫይረሱ በሰውነቴ ውስጥ እንዳሌለ እንደማይታይ ሆኖ ከሰው እይታ ውጪ ሆኖ ምርመራው የሚያሳይ መሆኑን ልነግርህ እፈልጋለሁ። ይህም ደግሞ አስደሳች ዜና አይደለም?
በእርግጥ ይሄ እውነት ነው?
አንተን ልናገር የፈጠራ ወሬ እንደማልናገር ትረዳኛለህ ብዬ አስባለሁ። ይህን ደግሞ ወደ ጤና ጣቢያ ሄደን የማረጋገጫውን ውጤት አብረን ማየት እንችላለን።
ማንም የመኖር ጉጉት አለው። ጤነኛ ሆኖ መኖር ስለምፈልግ ከማምነው ጓደኛዬ ልማር፣ ልለወጥ ይገባል። ስንኩል ምክንያቶቼን ከዚህ ቀን በኋላ መቆም አለባቸው። እግዚአብሔር የሰጠኝን ሌላ እድል በከንቱ አላሳልፍም። በቋሚነት የጸረ HIV መድኃኒቴን መውሰድ እቀጥላለሁ።
ይህ መልእክት የቀረበላችሁ በአሜሪካን መንግስት ተራድኦ ድርጅት በመቅደም ኢትዮጵያ National Association በኩል በተገኘ የገንዘብ ድጋፍ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤና Hope Channel ኢትዮጵያ።